እስኪያስተካክሉ ኮሜዲያን ዜዶን ወደ መድረክ እንጋብዘው። እስኪ በሞራል ተቀበሉልን፣ በሞራል ተቀበሉልን። ዜዶ ወደ መድረክ ይምጣና አንድ ሁለት የቀልድ ስራዎችን ያቀርብልናል። ከዛ ወደ ቪዲዮ እናልፋለን። ስልጠናውም ይቀጥላል። የለም ሞራል፣ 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 ሞራል የለም፣ የለም፣ የለም። በደንብ፣ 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 በደንብ።
ጅጅጋ እንዴት ናችሁ? አላችሁ ወይ? አይሰማም። አላችሁ ወይ? ኑሩልን፣ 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 ኑሩልን። እስቲ ዛሬ እንግዲህ ተገናኝተናል። ጅጅጋ ለመጀመሪያ ጊዜ ነው የመጣሁት። እንደዚህ ተሰብስበን ከጅጅጋ ተማሪዎች ጋር በመገናኘት በጣም ነው ደስ ያለኝ። እንደውም ስመጣ እየዘፈንኩ ነው የመጣሁት። ዳይሟን ቀሚስ ያዝልኝ ፖሊስ እዚህ ጋ፣ ቀልቤን ወስዳለች ናልኝ ብላለች ጅጅጋ። ጅጅጋ መጥቻለሁ በድጋሚ። ያው ትላንት ከትላንት ወዲያ አዲስ አበባ ዞር ዞር ስል የሚገርም ቀፋይ የኔ ቢጤ አጋጠመኝ። አንዳንድ የኔ ቢጤ ያው የተለመደ የምናውቀውን አይነት የማሳዘን አይነት አለማመን ነው የምናውቀዋ። ይሄኛው ለየት ያለ የኔ ቢጤ ነው። መጣ፣ ቁጭ ብያለሁ። ሰላም ወንድሜ፣ ዘመናዊ ሰው ነኝ። የኔ ቢጤ አይደለሁም። ለልመና አልወጣሁም። ቀን ዘንበል ብሎብኝ ነው። የኮራ የደራ ስራ አለኝ። 95 ብር ካለ ሙላልኛል። By the way ኮራ ደራ ስራ አለኝ። ጨቦ ነኝ። ጨቦ ማለት ጥበቃ ነው። ጥበቃ ስል ዝቅ አድርገህ ከገመትከኝ misunderstanding በጣም ነው ማዝንብህ። እሺ አልኩኝ። በጣም ይገርምሃል። በቅርቡ አንድ ሀብታም ሰውዬ ቤቱ ስራ ሊቀጥረኝ ጠራኝ። ጉረኛ ነው። ሽጉጥ እዚህ ጋር አድርጎ እየታየለት እየተንጎማለለ መጣ። ጥያቄ ልጠይቅ። እኔ ዘመናዊ ሰው ነኝ፣ ጥያቄ አልወድም። መጣና ጥያቄ ጀመረ። አሁን እዚህ ግቢ ሌባ ቢገባ ምን ታደርጋለህ አለ። እንደ ከግንብ አጥር ሽቦ አጥር፣ ከሽቦ አጥር ግንብ አጥር ሳያረጋ አየር ላይ ሀፈፍ አድርጌ ቁርጭምጭሚቱን በጥርሴ አንበሳ ነኝ ለማለት የመለስኩት መልስን፣ ኧረ እባክህ አፍንጫህን ብልህ አላለኝም በንቀት። ወይኔ በዱላ ወገቡን፣ ዱላህን ብነጥቅስ በደረቴ ከብለል ብዬ እግሩን በጥይት፣ አንተ ክላሽ እስክታቀባብል ሰውየው በጥይት ቢነፋስ ጌታዬ ትሟርትብኛለህ እንዴ አለ። እ ማለት ሰውየው ሽጉጥም አለው እንዴ አልኩ። ሌባው እንዴት የለውም ሌባ አይደል እንዴ አላለ። ጌታዬ ይሄን ሁሉ እንዴት አወቁ? እርሶ ኖት እንዴ ሌባው? እርሶ ኖት እንዴ በአጥር የሚመጡት? እኔ በበር አልከፍትም አልኩ፣ በበር መጡ። እኔ ግልጽ መልስ ነው የምፈልገው። ሰውየውን ትገለዋለህ ወይስ አትገለውም? ጌታዬ እኔ ዘመናዊ ሰው ነኝ፣ ተረጋጋ። ብገለው ነው ብምረው ነው የምትቀጥረኝ? ያኔ ጨዋታ በቃ። በለጥከኝ አለ ሰውየው። በለጥከኝ አለ። ተቀጠርኩ። ቤት እንደገባሁ ቀልጣፋ ሰው ነኝ። ቤተሰብ በአንድ ወደደኝ፣ ተላመድኩኝ። ሕፃኗ ጥያቄ ትወዳለች፣ በጣም ነው የምትወደኝ፣ ጥያቄ ታበዛለች አለ። እሺ አንድ ቀን ሕፃን አራስ ልጅ አለች። ተኝታ ዝም ብላ ብቻዋን ትስቃለች። ልጅቷ ሮጣ መጥታ ጠየቀች። ኧረ እቺ አሁን የተወለደችው አዲሷ ሕፃን ተኝታ ብቻዋን ታወራለች፣ ትስቃለች አለች። አዎ ሕፃናት በተኙበት ያወራሉ፣ ይስቃሉ። ምክንያቱም በልባቸው ንጽህና ምክንያት ፈጣሪ መልአክ ልኮ ያጫውታቸዋል አልኩ። ኧረ አባዬም እኮ ሰሞኑ ሶፋ ላይ ቁጭ ብሎ ብቻውን ይስቃል ያወራል ስትል፣ ምናልባት አባዬን ሰሞኑን መንግስት እያጫወተ ይሆናል። ይህን ስናገር ሚስት ናት ካልጋ ቀና አድርጋ አለች። በለጥከኝ አትል። ባሏ ምን እንዳስጨነቀው እንኳን አታውቅም። አግባባዋቸው። ይህን ስትል ቤተሰብ ሁሉ አይን እኔ ላይ አረፈ። ሰውየው ዘመድ ብሎ ያመጣት ልጅ አለች። እኔ ላይ ተከየፈች። እኔ ቀልጣፋ ሰው ነኝ፣ ዘመናዊ ሰው ነኝ። ቀልጠፍ ብዬ ጠቀስ አደረግ ቀጨም አታደርግም። ኦ ጉዴ ፈላው። ከ8 ወር በኋላ ነው ልጁ ተወለደ። ሰው ሁሉ በቃ የእሱ ልጅ ነው የእሱ ልጅ ነው እያለ ሲቀውጥ እኔ ነገር አልተዋጠልኝም። ጠጋ ብዬ ጠየኳት። እኔ ልቤን ኩራት እግሬን ፍርሃት ይዞኝ ብርዱን ሸሽቼ አንቺ ጋር ሽጉጥ ያልኩት መስከረም 15፣ አንቺ የወለድሽው ሚያዝያ 20። እናም ልብ ብለሽ ቀኑን ከቆጠርሽው በ8 ወሩ ነው ልጁን ወለድሽው። ኧረ እባክሽ አንዱን ወር ወዴት አደረግሽው ስላት ሰውየው ተጣጠፈና ያ ቦርጫ እዚያ አገጬ ስር ነው ገባ እና መች ይወለዳል?
በቀኑ አቆጣጠር መሰረት ከሄድን ግንቦት 20። እስቲ ድገማታል። ግንቦት 20 በሽጉጥ ቂጥ ግንባሬ፣ ወይኔ ግንባሬ ምን አጠፋው ስል፣ አንተ እበት ግንቦት 20ን ዘንድሮ እንደዘለልናት ጠፍቶ ነው ወይስ የቀድሞ ስርዓት ናፋቂ ነህ ብሎ ሌላ ፖለቲካ በሌላ ላመጣ ቶ በቃ ጌታዬ አለው። ሂሳብ ከቻልክ በቁጥር እናውራ ጌታዬ። ይቻላል ብሎ ካልኩሌተር አላወጣም። የአንተ ካልኩሌተር እስከ ስንት ይደምራል? እስከ 1 ቢሊየን። ከ1 ቢሊየን በላይ ቁጥር ብሰጥህ ስለዋለሁ፣ በሁለት ካልኩሌተር እደምረዋለሁ አለ። ይሄ ኩንታል ሙሉ ፋራ ነው ከኔ ጋር እየተከራከረ ያለው በዚህ ወቅት። አበድኩ። ጌታዬ፣ እኔ ዘመናዊ ሰው ነኝ፣ ስድብ አልወድም። አንተ ግን ኩንታል ሙሉ ፋራ ነህ ብዬ ስራ ለቀቅኩ። ቁጭ አልኩ፣ meditate አረኩ። ለካ ነገሩን ሳጤን ይሄ ሰውዬ ዘመድ ብሎ ቤት ያመጣት ልጅ፣ ከኔ አረገዝኩ ያለች ልጅ የሰውየው ውሽማ ናት፣ ዘመድ አይደለችም። ጠቅ ያረጋል፣ ቀጨም ታረጋለች፣ ግራ ይገባዋል። ቤት ያመጣታል፣ ዘመድ ናት ብሎ ያስገባል። ከዛ ምን ላድርግ ብሎ ሲያስብ እኔ ምስኪን ተገኘው እና ብሎ እኔን ስራ ቀጠረ። በሚስቱ ላይ visibility እየሰራ በእኔ ላይ አበድኩ። ይሄ ነገር ሁሉ ሲገለጥልኝ አብጄ ነው። ጠበቃ ላናግር፣ እኔ ክርክር አልወድም፣ ዘመናዊ ሰው ነኝ። በጠበቃ ነው የማወራው። ሮጥ ብዬ እዚህ ጠበቃ ላናግር ሲመጣ ጠበቃውን ለማናገር 100 ብር ክፈል አሉ እና 5 ብር ኪሴ ውስጥ አለ። 95 ብር ሙላልኝ ያራዳ ልጅ። ደሃ ሲበደል ቆመህ ታያለህ እንዳላለም እኔ ራሴ እዛን ሰዓት በለጥከኝ ብዬ 2 ዓመት ነው የገባሁለት። ለማንኛውም ዘና ፈታ እንላለን። ነገም አለን። ዳይ ድሪምስ ይመጣል፣ ብዙ እንማራለን። ነገ ደግሞ በሰፊው በደንብ እንጫወታለን። ሁሌም እንደምንላችሁ class ያለው በ class ኡ፣ ትራስ ያለው በትራሱ፣ ምላስ ያለው ተመችቶ ትደር ይላል ዜዶ ራሱ። አመሰግናለሁ።